ሰላም ሰላም፣ ጤና ይስጥልኝ ሀገሬ ልጆች፣ እንደምን አደራችሁ? መልካም ቅዳሜ ይሆንላችሁ። ዛሬ ሚተል ሽሽት ነው ያለኝና በጠዋት ነው የተነሳሁት በቅዳሜ ምድር። ምን ልላችሁ ፈልጌ ነው፣ ቪዲዮ ዩቱብም ላይ፣ ፌስቡክም ላይ፣ ቲክቶክም ላይ፣ ኢንስታግራምም ላይ አለ የሚባለው application ላይ ሲዘዋወር አዳመጥኩኝ። 2፣ 3 ቀን፣ 4 ቀን ሆኖኛል እና አንደኛው የጭንቅላት ክፍሌ ፈጽሞ ጀጅ እያደረገ ነበረ። አንደኛው ደግሞ ፍትሃዊ ለመሆን፣ አንደኛው ለማስታረቅ ምናምን። የሰው ልጅ ሶስት የጭንቅላት ክፍል አለው አይደለ? አንደኛው ደግሞ ፍጹም ጀጅ አድራጊ ነው፣ ፈራጅ፣ ይፈርዳል። ይሄኛውንም ሲሰማ ለዛኛው ይፈርዳል፣ ይሄኛውንም ሲሰማ ይሄኛው ይፈርዳል። Ego፣ super ego እና id ነው የሚባሉት የጭንቅላት ክፍላችን። ደግሞ እናቴ አለማወቅሽ ጠቀመሽ በሉ። ትንሽም ቢሆን ፊደል ቆጥሬያለሁ ለማለት ነው መሰለኝ። የስነ አእምሮ ተመራማሪዎች አረሙኝ። አሁን የሳምሪን አባት አቶ ሙሉጌታን ሰው ሁሉ እያፈመሰው ነው። እስከ ዛሬ በባትሪ ሲፈለግ በፖለቲካ ዘመን ያልተገኘ ሰውዬ ዛሬ በባትሪ እየተፈለገ እንትን ተፈልጎ የማይገኝ ሰውዬ ዛሬ ሰው ሁሉ እየፖሰተው ነው። እኔ ቁጭ ብዬ አሰብኩት። እንዴት ነው ያሰብኩት? ለምሳሌ እናቴ በ3 ዓመት ከ6 ወሬ፣ ከ9 ወር እያለሁ ነው እናትና አባቴ የተለያዩት እና ያሳደገኝ አባቴ ነው። So ያ አባቴ አቅም ስላለው፣ አባቴ ስለሆነ የራሱ ርስት፣ ቤት፣ መኖሪያ ሁሉ ነገር ያለው፣ እናቴ የቤት እመቤት ስለሆነች፣ በሰዓቱ ደግሞ እኛን ይዛ፣ እሷ ቤተሰቦች አዲስ አበባ ናቸው፣ የቀበሌ ቤት ነዋሪ ናቸው። ስለዚህ እኔና ታናሽ ወንድሜን ይዛ ብትሄድ አያቴ ቀበሌ ቤት ውስጥ ወደ 9 10 ልጅ የወለደች ሴትዮ ስለሆነች እዛ ላይ እንደገና እሷ ሶስት ሆና ስትገባ ወደ 16 17 ሊሆኑ ነው። አይመጣውም guys፣ አይመጣውም። እና በእናቴ እንዳትፈርዱ። ፊትም የሰጣት የለም። ያው ማሳደግ ለሚችለው አባቴ ቁጭ አርጋለት ሄደች። እንደው ነብሷን ይማረው፣ ነብሷን በገነት ያኖርልኝ። ትልቅ የዋለችልኝ ውለታ አባቴ ጋር ቁጭ አርጋ መሄዷ ነው። አዎ፣ ሆኖም ቀረም ልጅ በአባቱ ደጅ ነው ማደግ ያለበት ብዬ አስባለሁ። ወይም ደግሞ እናት የራሷ ነገር ካላት እናቷ ግቢ ወይ አባቷ ግቢ ነው ማደግ ያለበት እንጂ ልጅ አያቱ ግቢ፣ አጎት ግቢ፣ አክስት ግቢ አይ ጥሩ አይደለም። ማን እንደ እናት ግቢ፣ ማን እንደ አባት ግቢ። አሁን እናቴ ትልቅ ከሆንኩ በኋላ ነው ያወቅኳት። አስታውሳለሁ። ምናልባት እድሜ 14 ዓመት፣ የ15 ዓመት ሆኜ ነው ለመጀመሪያ ጊዜ እናቴን ያየኋት። ደግነቱ እናቴ እኛን ትታን ከሄደች በኋላ ሌላ አልወለደችም እንጂ አሁን አራት ልጅ አምስት ልጅ ቀፍቅፋና ፈልፍላ ቢሆን ኖሮ እኔ መቅደስ ያፈሻ ማሞ አላየልኝ ስል የእናቴ ልጆች እያመጣችሁ መጀመሪያ የእናትሽን ልጅ እርጂ ልትሉኝ ነው እንዴ? እያላባት ተሰቃይቼ ማደጌ ሳያንሰኝ፣ ይቅርታ፣ ያላባት አልኩኝ እንዴ? ጻርኩት መስበ ያለ እናት ተሰቃይቼ ከትምህርት ቤት መጥቼ ልጆች ማየ ሲሉ እዛ ጋር ከድኜልሃለሁ ሳህን ላይ ብላ ሲባል እኔ ገና ከሰል አያይዤ ወጥ አሙቄ ወይ ወጥ ሰርቼ ገና ወይ አብሲት ጥዬ እንጀራ ጋግሬ ነው። እድሜ ገና የ7 ዓመት ልጅ የ8 ዓመት ልጅ እያለሁኝ እኔ እንጀራ ጋግራለሁ፣ ጠላ ጠምቃለሁ፣ አባቴን እንዳይደብረው ወጥ እሰራለሁ፣ ብዙ ነገር አደርጋለሁ። ምክንያቱም አባታችን እንዳይደብረው፣ ጭር እንዳይል፣ የወንድ ላጤ ቤት እንትን እንዳይል አባቴን ለማስደሰት የማላረገው ጥረት የለኝም። ከራሴ ራሴን ከመመገብ ወንድሜን ከመመገብ አልፌ አባቴ የሙሉነት ስሜት እንዲሰማው በዛን እድሜ የ27 ዓመት ሰው የሚያስበውን ሀሳብና ሂሳብና ቀንበር ነው ላይ ላይ ያለው። እንደዛ ሆኜ እናት ያላቸው ልጆች ብዙ ነገር ሲደረግላቸው፣ ፀጉራቸውን ሲሰሩ፣ baby hair ኣቸው እንዲች እንዲች ድሮም ነበረ። በነገራችን ላይ በምላጭ baby hair ይሰራ ነበረ። በተለይ ወደ አማራው ክልል ያላችሁ ሰዎች ታውቃላችሁ። Baby hair በምላጭ ይቺ ክርክም ትደረግ ነበረ፣ ክርክም ትደረግ ነበር። እኛ ልጅ እያለን በጄል ሳይሆን በ baby hair ፀጉራቸውን አስተካክለው baby hair በምላጭ ይችን ቅምቅም ሲያረጉላቸው እኛ በቃ ልጆች ቅባት የለም እንዴ፣ ቅባት አለቀ እንዴ ብሎ 7 ብር ነው 3 ብር ከ50 የሚሸጠውን ይሄ ጋዝ ጋዝ የሚለውን የቢራ ጠርሙስ የሚመስለውን ቅባት በሚስማር በስተን ባዝሊን ነገር አታሻሽም እንዴ፣ ምን ጨው መሰልሽ የምንባልበት፣ የሌሎቹ እናቶች ብለው ፊታቸውን ሽሽት ሲያደርጉ እንደዛ ሆኜ አድጌ አፈር ድሜ በልቼ አባቴን ነው የቀይ ጥቁር ሆኖ ያሳደገኝን አባቴን ነው መርዳት ያለብኝ ወይስ እናቴ ሌላው እኔ እኛን ከነመፈጠራችን እርስት አድርጋ ያድጋሉ እነሱ ጥሩ አባት አላቸው ብላ ሄዳ አምስት ስድስት ሊቀፍቅባ ቢሆን ኖሮ እወቀስ ነበር እንዴ ብዬ በቃ ወደ ራሴ አመጣሁት። Fair አይደለም እያገናዘብን። ደግነቱ እናቴ አልወለደችም። እንደው እግዜር ይስጥሽ። ኧረ እናቴ እንደው አፈሩን ገለባ ያርግልሽ። እውነት እናቴ ከዋለችልኝ ውለታ ሌላ ልጅ መወቀሻ አልወለደችብኝም። በቃ በጣም ነው ትልቅ ውለታ ነው የዋለችልኝ። ወደ ራሴ ደግሞ መጣሁ። ለምሳሌ እኔ አፈር ድሜ እየበላሁኝ ግዴታ የሰው ላይ የገንዘብ ብቻ ስላለሽ አይደለም። አእምሮ ራሱ ልጄ እንዲህ ትሆን ይሆን፣ ልጄ እንደዚህ ሆን ይሆን፣ እንደዚህ ትሆንብኝ ይሆን፣ እንደዚህ ትሆንብኝ ይሆን። የእውነት የሰው ልጅ ጭንቀት፣ ሀሳብ እንትን በገንዘብ የማይተመን stressful እየሆንኩኝ ልጆቼን አፈር ድሜ በልቼ አሳድጌ ጥሩ ደረጃ ላይ አድርሼ ከዛን አባት ሁለት ሶስት ልጅ ወልዶ የኔ ልጅ ሲወቀሱ ተባለ እንዴ ተባለ እንዴ? በልጅ መጦር የፈለገ አባት ልጆቹን እንዳርጋው በዳሶ ልክ እንደ አባቴ ባናቱ ተተክሎ ኃይለኝነቱን እንደ ፊኛ እንደ አፉፌ ትንፍስ ያለው አባቴ ኃይለኝነቱ እኛን ለማሳደግ ብሎ ነው። እስካሁን አባቴ በህይወት አይኖርም ነበር። እስካሁን ወይ ይገሉታል ወይ ይገልድ ነበር። በጣም ኃይለኛ ጉልቤ አባት ነው ያለኝ። ኃይለኛ፣ አንድ ቀን ከአፉ ከሰው ጋር ተሰድቦም ተሰዳድቦም አያውቅም። አንተ ተነስ ከዚህ ካለት መውጣት አለብህ። ተነስ ከዚህ ካለ መውጣት አለብህ። ያለምንም ለምን ምንድን ነው ማለት የለብህም። ተነስ ካጠገቤ በምን ተጣላኝ እንዳትል ካለ ልቅቅ ብለህ ነው። ከዛሬ ቀን ጀምሮ እኔን ስታይ መንገድ ቀይር ካለ መንገድ መቀየር አለብህ። ይሄ ደግሞ አዲስ አበባን በሉት የትም ቦታ በሉት እንደዚህ ጉልቤ ልጆች አሉ። አንዳንድ ጉልቤዎች አሉ፣ still አሉ። እንደዛ ነው አባቴ። ለእኛ ሲል ግን ይሄ ኃይለኝነቱ ትንፍስ ልጅ ማሰሪያው፣ ልጅ ማሰሪያው፣ ነረ ልጅ ማሰሪያው፣ ወረ ልጅ ገመዱ፣ ጎጆማ ምናላ ዘግተዋት ቢሄዱ እያለ እያንጎራጎረ ሲከፋው ለእኛ ብሎ ትስፍስ ብሎ የተቀመጠው። እንደዚህ ሆኖ ያሳደገ አባት ልጆቼ በደንብ ራሳቸውን ሳይጠነክሩ ሌላ አላገባም ብሎ ጭብጥ ብሎ የሚኖር አባት አይደለም ቤቱን መስራት አይደለም ማሳከም እንኮኮ ብላችሁት ብትሄዱ አይከብድም። እናት ትታ ሄዳ አባት ደግሞ ለቤተሰቦቹ ልጆቹን በትኖ አገር ቀይሮ አራት አምስት ልጅ ፈልፍሎ ወይ ስድስት ልጅ ፈልፍሎ how come የኔ ልጆች አሁን ነገ ጠዋት አፈር ድሜ በልቼ ከዛና ከዚህ ብዬ ምን ብዬ ደህና ቦታ ላይ አደራጅቼ አስተካክዬ ቤት ለሚፈልገው ቤት ገዝቼ፣ ትምህርት ለሚፈልገው ትምህርት እንትን ብዬ፣ መኪና ለሚፈልገው መኪና፣ እንትን ለሚፈልገው እንትን አድርጌ አስተካክዬ የተስተካከለ ኑሮ መኖር ጀምረው ፀጉራቸውን ብትን ማድረግ ሲጀምሩ መጀመሪያ ሂጂና አባትሽን እርጂ። ከነማን ከነ ሶስት አራት አምስት ይቃለው guys እየተሳሰብን አታፍርም እንኳን ለአባት ለባዳ ባዳ አይሻልም እንዴ? ከእግዚአብሔር ታገኙታላችሁ። እናንተ ማማ ስትሉ አጠገባችሁ የሌለች እናት ትዳሯን ይዛ ሌላ ቦታ የምፈለፍል እሷን ብቻ እንኳን እንዳትረዱ ኮተት። እዚህ ጋር ልጅ ጥላ ሌላ ልጅ የምፈለፍል፣ እዚህ ጋር ልጅ ጥሎ ሌላ ልጅ የሚፈለፍል፣ እሱን ብቻውን እንኳን እንዳትረዱት ከነ ግብረ አበሮቹ። እንዴ እንዴት አይነት ፍርድ ነው? አልገባኝም። የፈለገ ያ ሰው ይጎርር፣ የፈለገ ገንዘብ አለኝ ይበል፣ የፈለገ እኔ ነገርኳችሁ እኮ I'm so ጉረኛ የድህነትን መንፈስ ወጋሁት። አይ ድህነት ሲጀመር በዚች ምድር ላይ እንደ ድህነት የምጠላውም የሚያስጠላኝም የለም። የድህነት ወዳጆች የራሳችሁ ጉዳይ። ደሃ አላልኩም። በጣም ነው ድህነትን የምጸየፈው። That's why I'm so hard worker woman። በጣም ነው hard worker። ልጆችም ሰርተው ገንዘብ ማግኘት እንዳለባቸው ነው ማስተካከላቸው። መስራት አለባቸው፣ መስራት አለባቸው። ቤት ሳይኖረው የቤት እመቤት ሁኚ የሚላት ከሆነ እንዴ ኖርናታ። ቤት የሌለው ወንድ አግብታ የቤት እመቤት የምትሆን ሴት ልጅ የለችኝም። ካለው ከሞላለት ምን ችግር አለ? እኔም ደስ ይለኛል ልጅ እርፍ ብትልልኝ። ስለዚህ እየተሳሰብን እንዴ መጦር የሚፈልግ አባት፣ ቤቱ እንዲሰራለት የሚፈልግ አባት ልጆቹን ማሳደግ አለበት። እኔ አባቴ ስለለፋብኝ የራሴን ትቼ ብዙ ፍላጎቴን ሀብት ማጋበሴን ትቼ የአባቴን ቤት ሰርቻለሁ። ገዝቼ ብሰጠው ይቀል ነበር እዛ ላይ ያፈሰስኩት ገንዘብ። ምክንያቱም ስለሚገባው ስላሳደገኝ፣ ባያሳድገኝ ኖሮ።